የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የነሐሴ 27 ቀን 2017 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችን፣ ወቅታዊ መረጃዎችን፣ ዕለታዊ ፖለቲካዊ ክንውኖችን፣ አጀንዳዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ መርሃ ግብር እናልፋለን። ወደ መጀመሪያው ርዕሳችን ስንሻገር የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ በትናንትናው ዕለት ነሐሴ 26 ቀን 2017 ዓ.ም ታላቅ ታሪካዊ ድል ማስመዝገቡ ተሰምቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ጀኔራል አሳምነው ጽጌ ኮር በላስታ ሰማይ ስር በትናንትናው ዕለት ድል ተጎናጽፏል። ብልብላ ላይ በተደረገው ትንቅንቅም ከ65 በላይ ያገዛዙ ወታደሮች የተካተሙ መሆናቸው ሲሰማ 42 ቁስለኛ፣ 5 የተማረከ መኖሩን እዙ ያወጣው መረጃ ያመለክታል። ከዚህ ባለፈም አንድ ዲሽቃ፣ 10 ጥቁር ክላሽ፣ 850 የሞርተር ተተኳሽ እና የክላሽ ተተኳሾችና ልዩ ልዩ ትጥቆችን ማግኘታቸው ተሰምቷል። እና ባለፈው እንግዲህ የራያ ቆቦ ላይ እንደዚሁ ትልቅ ድል አስመዝግበው ነበር ምኒልኮች። ዙ 23 ጭምር ሞርታሮች፣ ትልልቅ ሞርታሮች ጭምር የተማረኩባት ውጊያ አድርገው ነበረ። ያንንም ዙ 23 ህወሓት ነው የሰጣቸው እየተባለ የብልጽግና ሰዎች ሌላ የሚያወሩት ነገር ስለሌላቸው ማለት ነው። ዙ 23 ተማረክን ሊሉ ስለማይችሉ ከህወሓት የተገኘ ነው፣ ህወሓት ሰጥቷቸው ነው ከነኦራሉ በማለት ሲናገሩ ነበር። ያው የተቀበላቸው ባይኖርም ማለት ነው። ሌላም የሚያስተባብሉበት መንገድ ስለሌለ በትናንትናው ዕለት ደግሞ በጣም ታሪካዊ የሆነ እጅግ አስገራሚ የሆነ ሽንፈት አስተናግደዋል፣ ጥቃት አስተናግደዋል። እና አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ጄኔራል አሳምነው ጽጌ ኮር በዚህ ክረምት ውስጥ ካስመዘገባቸው ድሎች መካከል ከግንባር ቀደሞቹ ተርታ ሊሰፍር የሚችል ድል ከላስታ ሰማይ ስር ተመዝግቧል። በተመሳሳይ መልኩ እዛው አካባቢ በመከላከያ ታጅበው ሲሄዱ የነበሩ የመከላከያ ነዳጅ ጭነው ሲሄዱ የነበሩ ቦቴዎችም ላይ እንደዚሁ ጥቃት መከሰቱ በተለያዩ ሚዲያዎች ሲዘገብ ነበር። ለመከላከያ ነዳጅ የሚያደርሱ፣ ሎጂስቲክ የሚያደርሱ ቦቴዎች በመከላከያ ታጅበው ሲሄዱ ፋኖ ከተፍ ብሎ ሶስቱንም በተለያዩ ቦታዎች ላይ እርምጃ እንደወሰደባቸው ተሰምተዋል። ሁለተኛው ርዕሳችን የአብይ ተመራቂ ሰራዊትን ይመለከታል። እንግዲህ አብይ በብር ሸለቆና በተለያዩ ወታደራዊ ጣቢያዎች መከላከያ አስመረቅኩ እያለ ቅዳሜና እሑድ ሰፊ ፕሮፓጋንዳ ሲሰራ ነበረ። እንደምታዩት ገዳ ልዩ ኮማንዶም አዲስ አበባን መቆጣጠር ጀምሯል። ገዳ ልዩ ኮማንዶ የኦሮሚያ ክልል ያሰለጠነው ኮማንዶ በምታዩት መልኩ አዲስ አበባ እየገባ መሆኑን የሚያሳይ picture ተልኮልናል። እና ከብር ሸለቆ ከተለያዩ ወታደራዊ ጣቢያዎች የሰለጠኑ ተመራቂዎችም መመረቃቸው ተሰምቷል። እውነት ለመናገር ያ ተመራቂ ወታደሮች ናቸው ማለት አይቻልም፣ እስረኞች ናቸው። ባለፈው ቅዳሜና እሑድ በፎቶ በቪዲዮ ያያችኋቸው በብር ሸለቆና በተለያዩ ወታደራዊ ጣቢያዎች ያያችኋቸው ወታደሮች ከመሰሏችሁ ተሳስታችኋል። ወታደሮች ሳይሆኑ እስረኞች ናቸው። ወታደር ማለት ሀገሬን አገለግላለሁ፣ ወገኔን እጠቅማለሁ ብሎ በፍላጎት ሂዶ ተመዝግቦ ሲሰለጥን ነው። እነዚህ ከየመንገዱ ታፍሰው የተወሰዱ፣ በጣም በእርግጠኝነት የምነግራችሁ ከምታዩት ፎቶ መካከል አንድ ሰው እንኳን የሀገሩ ጉዳይ አሳስቦት ሀገሬን ማገልገል አለብኝ፣ ሀገሬን መጠበቅ አለብኝ ብሎ እዚህ መካከል የተቀላቀለ አንድ ሰው እንኳ አይገኝም። አንድ ፍሬ ሰው አይገኝም። አብዛኛው 95% እና ከዛ በላይ የሚሆነው ታፍሶ ከየሰፈሩ ተለቃቅሞ የገባ ነው። ሌላው ደግሞ የእንጀራ ጉዳይ ሆኖበት የገባ አለ። አማራጭ አጥቶ ወታደር ከመሆን ውጭ ምርጫ አጥቶ የገቡ በጣት የሚቆጠሩ የተወሰኑ ሊኖሩ ይችላሉ። ሰው ከባዱ ነገር ይህንን ኃይል ማሰባሰብ መቻል ነው።
ብልጽግና ይህንን ወጣት ያሰባሰበበት መንገድ በጣም ከባድ ነው። ከየሰፈሩ እየለቀምክ እሱን እያጓጓዝክ ወታደራዊ ጣቢያ ማስገባት፣ እንዳያመልጥህ በቁጥጥር ስር አውለህ ማሰልጠን፣ ይሄ በጣም ከባድ ነው። በጣም ቀላሉ ነገር ደግሞ ይሄንን ኃይል መበተኑ ነው። ይሄን መበታተኑ የመጨረሻ ቀላል ነው። ምናልባትም 10 ፋኖዎች ሊበታተኑት የሚችል ሰራዊት ነው። ምክንያቱም በታታኝ ራሱ አያስፈልገውም። ለመበታተን ዝግጁ ነው። መቼ ወደ ግንባር ዘምቼ በጠፋውኝ እያለ የሚመኝ ነው አብዛኛው ወታደር ማለት ይቻላል። ስለዚህ እና አብይ አህመድ በዚህ ሰራዊት ኤርትራም ላይ ለማቅራራት አማራም ላይ ለመፎከር ጥረት ቢያደርጉም ለፋኖ ግን የሰዓታት ስራ ነው። አማራ ፋኖዎች ይህንን ለመበተን ግማሽ ቀን አይፈጅባቸውም። ምክንያቱም ያለ ፍቃዱ ተገዶ እንደ እስረኛ ወደ ማሰልጠኛ ጣቢያ ገብቶ ያለ ፍቃዱ እንዲዘምት የሚደረግ ወታደር ነው። ዓላማ የለም፣ commitment የለም። ስለዚህ እነዛን አይነት ሰራዊት መበተን የሚከብድ አይደለም እና አብይ አህመድ ግን ከዚህ በፊትም እንደዚሁ በተመሳሳይ መልኩ ከተለያዩ ወታደራዊ ማሰልጠኛ ጣቢያዎች ወጣቶችን ባሰለጠኑ ቅጽበት በቃ አለቀለት እየተባለ በያኔ ከህወሓት ጋር በተደረገው ጦርነት ላይ ማለት ነው፣ ካዘመቱ በኋላ ሲበተንም አይተውት ነበር። ወደአሁኑ አዝምተውት በል ተብሎ ጥይት ጠሽ ጠሽ ማለት ሲጀምር ወደአሁኑ ብትንትን ሲል አይተውታል። ከዛም lesson መውሰድ አልቻሉም። ያኔ ከትግራይ ጋር በተደረገው ጦርነት ላይ ከተከሰተው ትዕይንት ትምህርት መውሰድ አልቻሉም። እንደውም የዛን ጊዜ በፍላጎቱ ራሱ የዘመተ ወጣት ነበረ። እንዳሁኑ አፈሳው ከየመንገዱ ላይ አፈናው አልተጧጧፈም ነበር። ግን ልምድ አልባ በመሆናቸው የተነሳ ወደ ውጊያ ሲገባ ሲበተን ሲፈርስ ታይቷል። እንኳን ይሄ ሰራዊት ይቅርና። ስለዚህ ይህ ጉዳይ ማንንም ሊያስፈራራ የሚችል አይደለም። ምናልባት ብልጽግና ሊኩራራበት ሊፎክርበት ይችላል። ግን ይሄ ኃይል ለፋኖ እንኳን የስጋት ኃይል ተብሎ ሊመዘገብ ይቅርና ደህንነት ሊፈጥር የሚችል ነው። ወስዶ ክላሹን አስረክቦ ሽጦ የሚጠፋ ኃይል ነው ማለት እወዳለሁ። ሌላው ከዚህ ጋር በተያያዘ አንድ ሰው በትናንትናው ዕለት ምን የሚል መረጃ አደረሰ ይመስላችሁ? ለአሳየ ደርቤ መረጃ ታቀብላለህ ተብዬ ላለፉት 2 ወራት እስር ቤት ነበርኩኝ በማለት በውስጥ መጥቶ contact አደረገኝ። ልጁ ከዛ በፊት ምንም መረጃ ሰጥቶኝ አያውቅም። እኔ ባላቅህም ለአሳየ ደርቤ መረጃ የምትሰጠው አንተ ነህ ተብዬ 2 ወር ታሰርኩ ብሎ የሆነ ልጅ መጥቶ contact አደረገኝ እና ከዚህ ጋር በተያያዘ ምን ነገረኝ? ይገርምሃል አሳየ፣ 2 ወር ስቆይ ሁለት ወታደራዊ ካምፖች ውስጥ ነበርኩኝ። አንዱ ጮሮቃ ነው፣ I think ስሙን ረሳሁት። ሁለት ቦታ ላይ ነበርኩኝ ያሳለፍኩት እና እነዛን የማጎሪያ ጣቢያዎች የሞሉት አድማ በታኝና ሚኒሻዎች ናቸው። ሲያመልጡ ከመንገድ ላይ እየተያዙ አድማ በታኝና ሚኒሻ ነው እንዳለ እስር ቤቶቹን የሞላው የሚል መረጃ አደረሰኝ። እንኳን አይደለም አዲስ ምልምሉ ሰራዊት ይቅርና በአበል የሚከፈለው አድማ በታኝ ሚኒሻ እንኳን አሁን ላይ ጥሎ ለመጥፋት ጥረት ሲያደርግ እየተያዘ ወህኒ ቤቶችን እንደሞላቸው እንደዚሁ የደረሰን መረጃ ያመለክታል። ሌላ በባለፈው ፕሮግራሜ መከላከያ ከአማራ ክልል እንዲወጣ ተወስኗል የሚል መረጃ አድርሻችሁ ነበረ። So አሁን ላይ መከላከያን ከአንዳንድ አካባቢዎች ማስወጣት ጀምረዋል። ባለፈውም ከመርጦ ለማርያም መከላከያ ሊወጣ እቃውን መሸካከፍ ሲጀመር ብአዴን አመራር፣ ሚኒሻ፣ አድማ በታኝ አብሮ መንጋጋት ጀመረ። አብሬ እወጣለሁ፣ መከላከያን ተከትዬ እወጣለሁ አለ። መከላከያ ተኩሶ እኔን ተከትላችሁ መውጣት አትችሉም በማለት ተኩሶ ጥሏቸው ወጣ። ጥሏቸው ከወጣ በኋላ ፋኖ አካባቢውን ሳይቆጣጠር በቅጽበት ውስጥ በጣም ያሳዝን ነበር አሉ። በሌሊት የብአዴን አመራር፣ የብአዴን ሊቀመንበር፣ የብአዴን ተላላኪዎች፣ የብአዴን ሚኒሾች፣ አድማ በታኞች ከኋላ እየተንጋጉ እያለከለኩ መውጣት ጀመሩ፣ መውጣት ጀመሩ። ከዛ መርጦ ለማርያም መጥቶ ፋኖ ተቆጣጠረ። ከዛ በኋላ እንደገና አቅጣጫ ተሰጥቶ መከላከያ ከባድ መሳሪያ ይዞ መጥቶ እንደገና መርጦ ለማርያም ገባ። እሱንም ተከትለው መጥተው እንደገና ስራ እንደጀመሩ የደረሰ መረጃ ያመለክታል። ከመርጦ ለማርያም ግን መከላከያ በወጣ ቅጽበት የብአዴን አመራሮች፣ ሚኒሻ፣ አድማ በታኝም እኛ ብቻችንን ፋኖን ልንቋቋመው አንችልም፣ ብቻችንን የምንቋቋመው ኃይል አይደለም ያላንተ ከባድ መሳሪያ በማለት ተከትለውት ወጥተው እንደነበር የደረሰ መረጃ ያመለክታል። እንዳምኖ ግን ብአዴን በራሴ አቅም ክልሌን መሸፈን እችላለሁ የሚል አቋም ወስዷል። ብአዴን በራሴ አቋም አድማ በታኝ ሚኒሻ አሁንም በተለያዩ ዩኒቨርሲቲዎች እንግዲህ አስገቧቸዋሉ። በደብረ ብርሃን፣ በጎንደር በተለያዩ ዩኒቨርሲቲዎች አስገብተዋል። ስለዚህ እሱን አስመርቄ እንዳወጣሁኝ ክልሌን በራሴ ኃይል ጸጥታውን ማስከበር እችላለሁ ብሎ ኦህዴድ ጋር መግባባት ላይ ተደርሷል። ኦህዴድም ፋኖ ውስጥ ብዙ ባንዳ አስርጎ በማስገባቱ የተነሳ ፋኖ ወደ አንድነት እንዳይመጣ፣ ፋኖ ጠንክሮ እንዳይንቀሳቀስ፣ እንዳይታገል ከውስጡ ነው የሚሸብቡ ባንዳዎችን በማስገባቱ የተነሳ አሁን ላይ መከላከያን ባስወጣም ችግር አይገጥመኝም ብሎ አስቧል። Even የምጠቀማቸው ተተኳሾችን ባንዳ ለመግዛት ባውለው አማራ ምድር ላይ ብዙ ስራ መስራት እችላለሁ። አንድ ድሮን ተተኳሽ እስከ 100,000 ዶላር ይጠይቃል። 100,000 ዶላር ግን በመድብ መዓት ባንዳ መግዛት እችላለሁ። አማራንም እርስ በርሱ ማታኮስ ማጋደል እችላለሁ። ስለዚህ መከላከያ ማስገባቱ ትርጉም የለውም። መከላከያን አስወጥቶ ብር እያተሙ ለአማራ መስጠት ነው፣ ለአማራ መስጠት ነው። አማራ ገንዘብ ካገኘ ወንድሙንም ይገላል፣ አባቱንም ይገላል፣ እናቱንም ይገላል የሚል ግምገማ ላይ ደርሷል። በእርግጥ ያንን የሚያደርገው አማራ አይደለም፣ ብአዴን ነው። ብአዴን ገንዘብ ካገኘ እህቱን ይደፍራል። ብአዴን ገንዘብ ካገኘ አባቱን እናቱን ይረሽናል። ያ ብአዴናዊ አስተሳሰብ ደግሞ ድርጅቱ ላይ ብቻ ሳይሆን አባላቱ ላይ ጭምር የሚገለጥ ሆኗል። ብአዴናዊነት አሁን ላይ አስተሳሰብ ነው፣ አማራ ምድር ላይ የተስፋፋ አስተሳሰብ ነው። እንደ አጠቃላይ ግን በቅርብ ጊዜ ውስጥ መከላከያ ከአማራ ክልል ይወጣል። ብአዴን ደግሞ በራሱ አቅም፣ በራሱ አድማ በታኝ፣ በራሱ ሚኒሻ ክልሉን ለመቆጣጠር ጥረት ያደርጋል። እኔ ይሳካለታል ብዬ አላስብም። በተለይ ደግሞ በፋኖዎች መካከል አንድነትና ውህደት በፍጥነት ተፈጽሞ የተቀናጀ ዘመቻ የሚያካሂዱ ከሆነ መከላከያ በወጣ ቅጽበት፣ መከላከያ ከባድ መሳሪያውን ብረት ለበሱን ይዞ በወጣ ቅጽበት ትልልቅ ከተሞችን መቆጣጠር እንደሚችሉ አያጠራጥርም። ከትናንት ወዲያ ለምሳሌ አፋጎ ደብረ ማርቆስ ገብቶ ነበር። አፋጎዎች በነገራችን ላይ አሁን ከሌላው ዞን እንትን ባለመልኩ ዞኖችን መለስ ቀለስ እያሉ የሚጎበኙ አፋጎዎች ናቸው። አፋጎዎች ናቸው። ይህም በበቂ መረጃ ማውራት እንችላለን። ፍኖተ ሰላም ድረስ ሂደው መታኮስ ደብረ ማርቆስ ባለፈው ገብተው ነበር። ከትናንት ወዲያ ማታ ገብተው ነበረ። እና እንኳን መከላከያ በሌለበት ሁኔታ ይቅርና መከላከያ ባለበትም ዞኖች እየተጎበኙ ያሉበት ሁኔታ ነው ያለው። ባለፉት 10 ቀናት ፍኖተ ሰላምና ደብረ ማርቆስ ተጎብኝተዋል። ፋኖ ገብቶ መስራት ያለበትን ኦፕሬሽን ሰርቶ ወጥቷል። ስለዚህ ብአዴን በራሱ አቅም የአማራ ክልልን ማስከበር ይችላል ብዬ አላስብም። ያው ብአዴን የሚሰራው ስራ ጸጥታ ማስከበር ተብሎ ሊገለጽ የሚችል አይደለም፣ ማስገበር ነው። አማራን የኦህዴድ ገባር ማድረግ ነው። ይሄ ይሳካለታል ብዬ አላስብም። ሌላው በልማት አማራን ለማጓጓት ጥረት እየተደረገ ነው። የያቤሎ አየር ማረፊያ መመረቁ በተሰማ ማግስት ደብረ ማርቆስ አየር ማረፊያ ግንባታውን ትቶ ወጥቷል ኮንትራክተሩ የሚል ዜና እያጋሩን ያገኛሉ። ብአዴኖች፣ እንኩቶዎቹ፣ ገለባዎቹ የብአዴን አመራሮች የያቤሎ አየር ማረፊያ በተመረቀ ማግስት ደብረ ማርቆስ ላይ ኮንትራክተሩ በጸጥታ ችግር የተነሳ መገንባት አልቻልኩም ብሎ ጥሎ ወጣ እያሉ ነው። በሌላ ዜና ግን ፋኖ ሸለቆ ለሸለቆ ተራራ ለተራራ የሚንከራተት ሽፍታ ሆኗል ያሉ ሰዎች ዞን ላይ የሚገነባን ግንባታ፣ የአየር መንገድ ግንባታ ፋኖ አላሰራ በማለቱ የተነሳ ጥሎት ወጣ እያሉ ነው። ኦህዴድ አማራን በዛ መልኩ ለመቅጣት ጥረት እያደረገ ነው። ኦህዴድ እስካሁን ድረስ በጥይት በእሳት በተለያየ መንገድ አማራውን ለመጉዳት ጥረት ሲያደርግ ነበር። በድሮን ሲደበድበው ነበር፣ ሲጨፈጭፈው ነበር። አሁን ደግሞ በልማት ሊቀጣን ጥረት እያደረገ ነው። በጀት በማቋረጥ፣ መስሪያ ቤቶችን በመዝጋት ወደፊት ይመጣልሃል እንደዚህ አይነት ነገር። ዛሬ የደብረ ማርቆስ አየር ማረፊያ የሚገነባው ኮንትራክተር ጥሎ ወጣ ብለውናል። ያ በጸጥታ ችግር ስላጋጠመው፣ ሲሚንቶ ለማጓጓዝ ችግር ስላጋጠመው አይደለም። ጥሎ የወጣው አማራው የውላ አየር ማረፊያ እንዳይገነባ አደረክብኝ ብሎ አማራ ፋኖዎች ላይ እንዲዘምት ነው። የአማራን ንቃተ ሕሊና ዝቅ አድርጎ ከመገመት የሚመነጭ ነው። ለራሱ ሲል ነው የሚገነባው አየር መንገዱ፣ ለራሱ ሲል ነው የሚገነባው፣ ለራሱ ትርፋማነት ሲል ነው የሚገነባው። ኢትዮጵያ አየር መንገድ በዓመት ውስጥ ከፍተኛ ትርፍ አገኘው እያለ ሲጎርር ነበረ። በርካታ ተሳፋሪ አጓጓዝኩ እያለ ሲጎርር ነበር። ያ ተሳፋሪ አማራ መሆኑን ጠንቅቀን እናውቃለን። አሊዶሮ ላይ መንገድ ዘግተህ አጋች አሰማርተህ አማራውን በሰማይ ካልሆነ በስተቀር በእኔ ምድር ላይ አቋርጦ መሄድ አይችልም ብለህ ስትበዘብዝ መክረምህን እናውቃለን። ስለዚህ በህይወት መኖር የተከለከለ ህዝብ አየር ማረፊያ አልገነባህልኝም ብሎ ሊታደጉት የወጡትን ጀግኖች ላይ የሚዘምት መስሎ ከሆነ ተሳስተሃል። አማራ እኮ ማንነትህን ጠንቅቆ ተረድቷል። ምን አይነት እርኩስና እኩይ ስርዓት ወደ ስልጣን እንደመጣ ተረድቷል። ስለዚህ በዚህ መልኩ ልታሸንፈው አትችልም። በጥይት ያላሸነፍከውን፣ በእገታ በተለያየ መልኩ ያላሸነፍከውን ህዝብ ልማት ላቋርጥብህ ነው በማለት ልታሸንፈው አትችልም። እንደ እውነቱ ከሆነ እኛ አማራዎች አቅማችንን የማናቅ፣ የተሰጠንን አቅም ጠንቅቀን የማንረዳ ህዝቦች በመሆናችን የተነሳ እንጂ ኦህዴድን ለማስገበር አንድ ሳምንት አይፈጅብንም ነበር። አንድ ሳምንት። ባለሀብቶቻችን ከመንግስት ጋር መተባበራቸውን አቁመው የፋኖን ትግል ቢደግፉ፣ ሁላችንም በየአቅማችን አስተዋጽኦ ብናደርግ በአንድ ሳምንት ውስጥ ይህን አገዛዝ ማስወገድ እንችል ነበረ። ያንን ማድረግ ባለመቻላችን የተነሳ ነው። በተረፈ ግን የአማራ ህዝብ ይህን ስርዓት ጠንቅቆ ይረዳል። ይሄ የምታየው ተሰልፎ ሲገባ የምታየው ኃይል ለግብፅ አይደለም፣ ለኤርትራ አይደለም፣ ለማንም አይደለም። ይሄ ህዝብ አዲስ አበባ ላይ ያለውን አማራ፣ ይሄ ኃይል አዲስ አበባ ያለውን አማራ ለመጨፍጨፍ ተሰልፎ እየገባ ያለ ኃይል ነው። የ genocide army ነው ወዳጄ። ነገ አዲስ አበባ ላይ ያለውን አማራ ለመጨፍጨፍ፣ አዲስ አበባ ላይ ያለውን ኢትዮጵያዊ ለመጨፍጨፍ ስልጠና ተሰጥቶት እየገባ ያለ ኃይል ነው። ይሄ ኃይል የተሰጠው ስልጠና የአዲስ አበባ ነፍጠኛ ለኦሮሞ ምን ያህል ስጋት እንደሆነ የሚገልጽ ስልጠና የተሰጠው ኃይል ነው። ስለዚህ እንደዚህ አይነት አገዛዝ ባለበት ሁኔታ ይኸውልህ፣ አንዳንድ ጊዜ አማራ ወደ ጦርነት ባይገባ ኑሮ፣ ፋኖ ወደ ጦርነት ባይገባ ኑሮ አማራ እኮ በሰላም መኖር ይችል ነበር የሚሉ የዋሆች፣ እንደዛ ቢሆን ኑሮ የአዲስ አበባ ህዝብ ተከብሮ ይኖር ነበረ። የአዲስ አበባ ህዝብ እንኳን ጠመንጃ ሊያነሳ ቀርቶ ብዕር ማንሳቱን ትቷል። መናገሩንም በቃላት መዋጋቱንም አቁሟል። አምኖ ግን ኦህዴድ ሊተወው አልቻለም። እያንጋጋ ይህንን ገዳ ልዩ ኮማንዶ እያስገባበት ያለው ስለረበሸው አይደለም፣ ጠላት ነህ ተብሎ የተፈረጀ ህዝብ በመሆኑ የተነሳ ነው። ስለዚህ ኦህዴድ አማራውን አሁን ላይ በልማት ማስከበር ይችላለሁ፣ የመንግስት ሰራተኛውን ደሞዝ በማቋረጥ even አሁን መከላከያ ሲወጣ ክልሉን በልዩ ኃይልና በአድማ በታኝ በሚኒሻ ማስከበር ካልተቻለ ከዛ በኋላ እንደ ትግራይ በጀት አቋርጬ ምን ብዬ ምን ብዬ እቀጣለሁ የሚል አስተሳሰብ ቢኖረውም ያ ግን የሚሳካ አይሆንም። ሌላው የአማራ ፋኖ በጎጃም ሰብሳቢ ራስ አርበኛ ዘመነ ካሴ ለሸንዲ ወንበርማ አዲስ ተመራቂዎች መልእክት አስተላልፏል። እስኪ ቀንጨብ አድርገን ሰምተነው እንመለስ።
ለዛሬው ቀን በመብቃታችሁ እጅግ በጣም ደስ ብሎኛል። እንኳን አደረሳችሁ፣ እንኳን ለዚህ አበቃችሁ ማለት ፈልጋለሁ። ተመሳሳይ ኃይል ፈጠራ ስራው ይቀጥላል። ይህን ኃይል የምንገነባው በየጊዜው በየቦታው እንዲህ አይነት ኃይል የምንፈጥረው ለዛሬ ትግላችን አስፈላጊ ስለሆነ ብቻ ሳይሆን ነገም የምንፈጥረው የግዙፉ አማራዊ ፕሮጀክታችን እርሾ ስለሆነ አጠናክረን እንቀጥላለን። ከምንም በላይ ግን ሺህ አይነት መሳሪያ ቢኖረን፣ ሚሊዮን ሰራዊት ቢኖረን፣ በአስተሳሰብ ደረጃ፣ በወኔ፣ በሞራል ስንቅ፣ በጽናት ብቁ ካልሆን ብዙም ዋጋ ያላቸው አይደሉም የሚሆኑ የሰው ኃይሉ መሳሪያው። እና ሁላችሁም እንደምትታዘቡት የኢትዮጵያን ፖለቲካ፣ የአማራን ፖለቲካ ተገፍቶ ተገፍቶ የመጨረሻው ጠርዝ ላይ ቆሞ ነው ያለው። በዚህ ወቅት ላይ እንደ ድርጅት፣ በዚህ ወቅት ላይ እንደ አማራ የምንሰራው ስራ እጅግ በጣም ወሳኝ ነው የሚሆነው። ወይ ተስፈንጥረን የምንፈልገው ቦታ ላይ፣ ስንመኘው የኖርነው ብዙ ዋጋ የከፈልንበት ቦታ ላይ በአጭር ጊዜ እንደርሳለን። ካለዛ ደግሞ መንገዱ አንዳላች ስለሆነ ብዙ ዋጋ እንከፍላለን።
እንደሰማችሁት ነው እንግዲህ ዘመነ ካሴ ምንድን ነው ያለው? የአማራ ፖለቲካ ተገፍቶ ተገፍቶ ጠርዝ ላይ ነው ያለው። ተገፍቶ ተገፍቶ ጠርዝ ላይ ነው ያለው። ስለዚህ አሁን በለኮስነው ትግል ወይ እንስፈነጠራለን ወይ እንሰምጣለን ወይ ዋጋ እንከፍላለን በማለት ተናግሯል። ይህም መልእክት ያስተላለፈው ሸንዲ ወንበርማ አዲስ ተመራቂዎች ባስመረቀበት ቀን ነው አፋጎ። በነገራችን ላይ በሌሎች አካባቢዎች ላይ ቀዝቀዝ ብሏል። ፋኖ ማሰልጠን በበፊቱ ፍጥነት እየተካሄደ ነው ማለት አይቻልም። እንደ እውነቱ ከሆነ እኮ በየቀኑ በየቀኑ የፋኖ ማሰልጠኛ ጣቢያዎች በአማራ ወጣቶች መሞላት ነበረበት። እናንዣበበብን ስጋት፣ እንደተደቀነብን አደጋ በየቀኑ ስልጠና መሰጠት ነበረበት። ግን ምቹ ሁኔታ ባለመኖሩ የተነሳ፣ የሎጂስቲክ እጥረት በመከሰቱ የተነሳ እና በሩ በመዘጋቱ የተነሳ ያንን ማድረግ አልተቻለም። ስለዚህ ዘመነ ካሴ እንዳለው ከምንሰምጥ ይልቅ ብንስፈነጠር ነው የሚሻለው። ብንስፈነጠር፣ አዲስ አስተሳሰብ ብናመጣ፣ ህዝባዊ የሆነ አስተሳሰብ በአዲሱ ዓመት ተላብሰን ብንንቀሳቀስ ነው የሚሻለው። ወንድሞቻችን ፋኖዎች ራሳችሁን አሁን መገምገም አለባችሁ። ያለፈውን ዓመት ሂስ ማድረግ አለባችሁ። ከህዝባዊ ዓላማ አላፈነገጥንም ወይ ብላችሁ ራሳችሁን መጠየቅ አለባችሁ። ከህዝባዊ መስመር አፈንግጠን ሌላ መስመር ውስጥ አልገባንም ወይ? አልገባንም ወይ? Even አሁን ጎጠኝነት አለ ወይ በፋኖ ትግል ውስጥ? ጎጠኝነት ነው ያለው ወይስ ጥቅመኝነት ነው ያለው? የኛ ጥቅመኝነት ነው ያለው ወይስ የአማራ ጎጠኝነት ነው ያለው ብላችሁ ገምግሙት እስኪ። ፋኖ አንድ እንዳይሆን ያደረገው አባላቱ ጎጃሜ፣ ጎንደሬ፣ ሸዋ፣ ወሎዬ ሆኖ ስላስቸግራችሁ ነው ወይስ በዛች በጎጠኝነት አስተሳሰብ ውስጥ የምታሳኩት የራሳችሁ ጥቅም ስላለ? ይሄን ገምግሙት፣ በደንብ እዩት። እኔ በእኔ እምነት በአማራ ትግል ውስጥ፣ በአማራ ህዝብ ውስጥ ጎጠኝነት አለ ብዬ አላስብም። አማራነት ተፈጥሯል። ወደ ትግል ሜዳ የገባው ፋኖ አማራ ነኝ ብሎ ነው። በአማራነት የተጠቃው፣ በአማራነት የተሰደድኩ፣ ስለዚህ መከላከል የምችለው በአማራነቴ ነው ብሎ ነው። እዛ ከገባ በኋላ ግን በጎጥ በተለያየ አደረጃጀት ጠፍንጋችሁ ይዛችሁ የግል ጥቅማቸውን የሚያሳድዱ የተወሰኑ የፋኖ አመራሮች ነበሩ። ይሄ ማለት ጉምቱ ጉምቱ ትልልቆቹን የፋኖ መሪዎች የሚመለከት አይደለም። በተለይ በመካከለኛ የአመራር ደረጃ ያሉ ፋኖዎች ጥቅም ማካበት እንደለመዱ እየተነገረ ነው። ጥቅም ማካበት፣ ወደ አንድ ከመጣ ፋኖ ጥቅማችን ይጓደላል፣ ጥቅማችን ይጓደላል፣ ስናገኝ የነበረው ገቢ ይቀንሳል የሚል አስተሳሰብ እና ስጋት የሚሰማቸው እንዳሉ የደረሰ መረጃ ያመለክታል። እንዲህ አይነት አስተሳሰብ ካለ ፋኖ ብላችሁ ራሳችሁን አትጥሩት። ብአዴን ብላችሁ ነው ራሳችሁን መጥራት ያለባችሁ። እዛ ውጊያ ሜዳ ላይ ስለ ጥቅም የሚያስብ ፋኖ አርበኛ ሳይሆን የብአዴን ጥቅመኛ ተብሎ ሊገለጽ የሚችል ነው። ስለዚህ በአዲሱ ዓመት በመስመጥ ፈንታ የሚያስፈነጥራችሁን አቋም ይዛችሁ መምጣት አለባችሁ። መቼም አማራ በልጆቹ ይመራካል። አሁን ትግል ሜዳ ያሉ አርበኞችን መቀበል መቻል አለብን። ወንድሞቻችን ሆን ብላችሁ የምትፈጥሩትን ልዩነት አቁሙ፣ አቁሙ። በጎንደርና በጎጃም መካከል፣ በወሎና በሆነ ዞን መካከል፣ በሸዋና እንደዚህ መካከል ልዩነት ያለ በሚያስመስል መልኩ ጦራችን ይበተናል እከሌ አመራር ከሆነ የሚለውን አስተሳሰብ አሽቀንጥረህ ጣል፣ አሽቀንጥረህ ጣል። ጦሩ የተሰባሰበው፣ ያ ጦር የተሰባሰበው አብይ አህመድ የተባለ የኦህዴድ አመራር እና ኦነጋዊ አስተሳሰብ የተጠናወተው አማራ ጠል ግለሰብ ሊያጠፋን ነው ብሎ ነው የተሰባሰበው። ያንን ጦር እዛ ጋር ትልቅ ዓላማ አንግቦ የገባውን ኃይል እከሌ አመራር ከሆነ ይበተናል የምትል ከሆነ አንተ መሪ ለመሆን ቀርቶ ተመሪ ለመሆን አትመጥንም፣ አትመጥንም። ተመሪ ለመባል ራሱ አትመጥንም። ከአማራ ምድር ላይ አርበኛ ዘመነ ካሴ ወይ ደግሞ አርበኛ ሀብቴ ወልዴ፣ አርበኛ ምሬ ወዳጆ ወይ ደግሞ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ ከነሱ መካከል ሰብሳቢ ከሆነ ጦሬ ይበተናል እያለ ወሬ የሚዋራ የፋኖ አመራር ካለ የአመራር የሚመራው ኃይል አድማ በታኝ እንጂ ፋኖ ተብሎ ሊገለጽ አይችልም። ዘመነ ካሴ ሰብሳቢ ከሆነ የሚበተን ኃይል ካለ ያ ኃይል አድማ በታኝ መሆን አለበት። ያ ኃይል ሚሊሻ መሆን አለበት። ወንድሞቻችን የሚበታትኑትም እንደዚህ አይነት ኃይል ስለሆነ፣ የነሱ መምጣት የማይፈልግም እንደዚህ አይነት ኃይል ስለሆነ፣ ስለዚህ ያንን አስተሳሰብ ሰብረህና ቶሎ፣ ሰብረህና ቶሎ። ካልሆነ ግን ለዘመነ ካሴ ለመስጠት የጓጓለትን ሰብሳቢነት ለጀዋር መሐመድ ትሰጠው ዘንድ ትገደዳለህ። ለዘመነ ለመስጠት የከነከነህን ሰብሳቢነት ለሌላ ኃይል ለመስጠት፣ ለደብረ ጽዮን ለመስጠት፣ ለጄኔራል ምግበይ ለመስጠት ትገደዳለህ፣ ትገደዳለህ። ኢትዮጵያ ለውጥ የምትፈልግ ሀገር ነች። አዲስ መሪ ትፈልጋለች። አብይ አህመድ የተባለ ጨቅላ መሪ በሱ መመራት አንገሽግሾታል። አዲስ መሪ ትፈልጋለች። ስለዚህ ከራስ ጉያ ውስጥ አዲስ የሚወጣ መሪ ለመቀበል ዝግጁ ካልሆንክ ከሌሎች የሚመጣውን ለመቀበል ግድ ይለዋል። በተረፈ እኛ አማራዎች እንግዲህ ከዚህ በፊት አባ ባህሪ ያኔ በጻፉት መጽሐፍ ላይ አማራዎች የተሻለ ጦር መሳሪያ እያለ እንዴት መሸነፍ ቻሉ፣ ኢትዮጵያውያን የተሸነፉ በሚለው ጉዳይ ላይ የጻፉት 10 ምክንያቶች አስቀምጠዋል። ግማሹ መነኮሳትና ደብተራ ነው፣ አለመዋጋቱን ይኮራበታል። ግማሹ elite ነው፣ ይሄ ፍርድ ሰጪ ምናምን ምናምን ነው፣ እሱ ውጊያ ላይ አለመሳተፉን እንደ ኩራት ይመለከተዋል። ግማሹ መኳንንቶች ናቸው፣ እኩሉ ሽማግሌ ነው፣ እኩሉ የእጅ ሙያተኛ ነው፣ አንጥረኛ በተለያየ መስኩ የተሰማራ ማለት ነው። ግማሹ አርቲስት ነው፣ አዝማሪ ምናምን የሚባል ነው። እነዚህ ሁሉ ዘመቻ ውስጥ እንዲሳተፉ አይገደዱም። እና ከዚህ መካከል ከ10 እጁ በዚህኛው ወገን ማለት ነው የተሰለፈው አንድ እጁ ነው። እነሱ ግን ከ10ሩ ሕፃን ልጅ አዋቂ ሳይሉ ዘመቱብን፣ መጡብን። እኛ ግን የተወሰነውን percent ብቻ በማሳተፋችን የተነሳ ተሸነፈን በማለት ጽፈውልናል። ታሪክ ተራማጅ የሆነ በወቅቱ የነበረውን ሁኔታ በግልጽ የሚያሳይ መጽሐፍ አስቀምጠውልን አልፈዋል። አሁንም ያ ታሪክ እየተደገመ ነው። ግማሹ የአማራ elite ምን አገባኝ ብሎ ቁጭ ብሏል። በኑሮ እየተፈተነ ቢሆንም፣ እየተሳደደ ቢሆንም፣ በዩኒቨርሲቲ በተለያየ እንትን ያሉ elite፣ የአማራ elite ምን አገባኝ ብሎ ነፃ አውጪ እየጠበቀ ያለበት ሁኔታ ነው ያለው። አማራውን እናጠቃላይ ወደ ውጊያ ገብቷል፣ የህልውና ትግል ላይ ነው ማለት እንኳ አንችልም። ህዝባችን በዛ ደረጃ እየተንቀሳቀሰ አይደለም። አሁን ያለው ፋኖ ከአማራ ህዝብ ጋር ቁጥር ጋር ሲተመን፣ ከእሱ ጋር ሲነጻጸር 0.000 እየተባለ ሊገለጽ የሚችል ነው። በጣም ትንሽ ቁጥር ባለው ኃይል ነው አማራ እየተዋጋ ያለው። መጪው ጊዜ በአብይ አህመድ ዘመን አዲስ ዘመን ይመጣል ብለህ አታስብ። በዘመነ አብይ ዘመን መለወጫ ቅዱስ ዮሐንስ የሚባል ነገር የለም። ከዚህ በፊት ባለው መጽሐፋችን ጉድ ሳይሰማ መስከረም አይጠባም ይባል ነበር ድሮ። ለጆሮ የሚቀፍ ለፈላፊ ጉድጉድ በሀገሩ ተፈጥሮ ምነው አልጠባለ መስከረም ዘንድሮ። ጉዶች በፈሉበት በዚህ በኛ ዘመን በዚህ በኛ ጊዜ የምንሰማው ነገር ጉድ ብቻ ቢሆንም በመልመድ አባዜ ጉድ ነው ጉድ ነው ማለት ጥንት ቀርቷል ትካዜ። በዘሩ ተባርኖ በጎጥ ተደራጅቶ ሰው ሰውን ሲያጠፋው ወንጀል ሐላል ሆኖ ወጣ ብሎ መግባት ሲጠጥር ላገሬው ማንነት ተሰጥቶት ክምሮ ሲቃጠል ሲገደል እንስሳው መስከረም ያልጠባ ከዚህ በላይ መዓት ምን ጉድ ፈልጎ ነው? ከጠፈሩ በታች ያለን መርገምት ሁሉ ስንሸከም ከርመን ይሄም ያልፋል ስንል በጊዜ ሀዲድ ውስጥ እኛው እያለፍን የተጸነሰ ልጅ እናቱን ሳያያት ከቀብሩ ሲገባ፣ የሰው ልጅ ተፈጥሮ ሚዛኑ ሲናጋ፣ ሕሊና ሲዛባ ከዚህ የበለጠ ምን ጉድ ፈልጎ ነው መስከረም ያልጠባ? እውነትም ዘመኑን ገርቦ ጥንትን ዳግም ስቦ ታሪክ ለሚደግም አደያን ቆጥቁጦ የመስቀል ወፍ ይዞ ቢመጣም መስከረም አዲስ ዓመት ቀርቶ ጉድ ሊያስብል የሚችል አዲስ መዓት የለም በማለት ዕለታ ያወጣው ሪታ መግቢያ ላይ እንደ ጻፍነው ነው። ዘመንህን አዲስ ዘመንህን የምታመጣው አንተ ነህ። ያንን ማምጣት የምንችለው ደግሞ እርስ በርሳችን ስንፋቀርና ስንከባበር ብቻ ነው። ወደ ኩስመና ታሪክ ስንሸጋገር ጠቅላይ ሚኒስትሩ ትናንትና ከዳንኤል ክብረት ጋር ግድቡ ፊት ለፊት ቁጭ ብለው ዳንኤል ክብረት እና ጋዜጠኛ interview ሲያደርግ ነበር። አብይ ሲመልስ ነበር። ዳንኤል ክብረት የሰጠውን የመከረውን ምክር አብይ መልሶ ለዳንኤል ክብረት ሲነግረው ነበር። እና የአባይ ግድብ እንግዲህ ተጠናቋል። በመጪው ጳጉሜ 4 ይመረቃል። ሁኔታውን ስትመለከቱ ግን ሁኔታውን ግድቡ አካባቢ ያለውን ሸብራብ ስትመለከቱ የብልጽግና ፓርቲ ህንፃ የድርጅት ህንፃ ተሰርቶ የተጠናቀቀ እንጂ የኢትዮጵያ ሕዝብ ንብረት የሆነው የአባይ ግድብ ተሰርቶ የተመረቀ አይመስላችሁም? የተጠናቀቀ አይመስላችሁም? እዛ ጋር የሚሰባሰበውን ግሳንግስ ማዕት ስትመለከቱ የብልጽግና ፓርቲ ቢሮ ግንባታ የተጠናቀቀ ነው የሚመስላችሁ። የመንግስት አርቲስቶች ናቸው አካባቢውን የወረሩት። እነ ጥላሁን ጉግሳ፣ እነ ካሙዙ ካሳ፣ እነ አስጌ ደንደሾ፣ እነ አቤል ሙሉጌታ ናቸው። ጉባ ሄደው እየፈነጩ ያሉት ያገዛዙ አክቲቪስቶች እነ ስዩም ተሾመ፣ እነ አበበ ቶላ፣ እነ ጌትነት አልማው፣ እነ ቶማስ ቸቸው ያው እንደምታዩት ነው። እነ ስዩም ተሾመ ትንሽ መጠጥ ቀማምሰው፣ እነ ጌትነት አልማው እና የመንግስት ካድሬዎች፣ የመንግስት አክቲቪስቶች፣ የመንግስት ልሳኖች፣ የመንግስት ተላላኪዎች ናቸው።
ጉባ ላይ ሄደው ጉብኝት እያደረጉ ያሉት። ይህን ስትመለከቱ የብልጽግና ፓርቲው የፓርቲው ንብረት የሆነ ህንፃ የተመረቀ ነው እንጂ የሚመስላችሁ የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ድሃ ሀብታም ሳይል ያለውን አዋጥቶ ያሰራው ግድብ የተጠናቀቀ አይመስላችሁም። እንደ እውነቱ ከሆነ በዚህ ግድብ ይሄ ግድብ ተጠናቀቀ ሲባል እና ለምረቃ ተቃረበ ሲባል መገኘት የነበረበት ፖለቲከኛው፣ አርሶ አደሩ፣ መላው ኢትዮጵያውያን የተለያየ የፖለቲካ አመለካከት ያላቸው ሁሉ ሊታደሙበት የሚገባ ነበረ። ግን ብልጽግና ከዛ ግድብ ግንባታ ከዛ ፕሮጀክት ጀርባ የሚጠበቁ ውጤቶችን ሁሉ እነሱን ድባቅ መጥቶ ሲሚንቶ ስለጠፈጠፈ ትልቅ ስኬት ያስመዘገበ ይመስለዋል። እና መለስ ዜናዊ እኮ፣ መለስ እኮ ከአብይ ጋር ስታነጻጽሩት ምጡቅ የነበረ ሰው እኮ ነው። ምጡቅ አንደኛ እኔ ሲል ሰምታችሁት አታውቁም። እኔ በማለት ስለ ራሱ ያን ያህል ሲዘበዝብ አታውትም። ከዛ ባለፈ ግን ከዛ ግድብ ግንባታ እንችላለን መንፈስ ነበር መፍጠር የተፈለገው። እንችላለን፣ የእንችላለን መንፈስ፣ የመተባበር መንፈስ፣ የአንድነት መንፈስ፣ የሀገራዊ ስሜት፣ የብሔራዊ ስሜትን ማሳደግ ነበር የተፈለገው። አብይ አህመድ የእንችላለን መንፈሳችንን አምክኖታል። በራሳችን ገንብተን በራሳችን መለወጥ እንችላለን የሚለውን ስሜት የታሪፍ ጭማሪ በማድረግ አምክኖታል። ከአባይ ግድብ ግንባታ ስለ አባይ ግድብ አውርቶ እስካሁን ድረስ ተጠቃሚ መሆን የቻለ መሐመድ አልሩሲ ብቻ ነው። እኔ ባየሁት መሰረት ስለ አባይ አውርቶ ያልከሰረ፣ ስለ አባይ አውርቶ የተከበረ መሐመድ አልሩሲ፣ ስሙን ካልተሳሳትኩ ማለት ነው፣ እሱ ብቻ ነው። ከዛ ውጭ ያለው ግን የኢትዮጵያ ሕዝብ ስለ አባይ ሲዘምር ከርሞ፣ አባይ ሲመረቅ ያልፍልኛል እያለ ሲጠባበቅ ከርሞ አሁን ወደፊት ራሱ 4 እጥፍ የታሪፍ ጭማሪ ይጠብቀዋል። ከዛ ውጭ ብሔራዊ ስሜታችን ብዙ ነገራችንን ነው አብይ አህመድ የገደለው። ግድቡን even politicize አደረጉት። Politicize ተደረገው ግድቡን። የትናንት መሪዎችን credit ለመንጠቅ ሲያስብ፣ ሙሉ ለሙሉ ለራሱ ለማስመዝገብ ሲያስብ፣ የኢትዮጵያ ሕዝብ ደግሞ የሚገባህን credit ራሱ አልሰጥህም። አንተ ለቀድሞ መሪዎች የሚገባቸውን credit የማትሰጥ ከሆነ እኔም አንተ የሚገባህን credit አልሰጥም፣ አልዘምርልህም፣ አላንቆለባብስህም በማለት ignore ገጭቶታል። ትናንትና በመጨረሻ ጠቅላይ ሚኒስትር ማስተላለፍ የሚፈልጉት መልእክት ካለ በማለት ዳንኤል ክብረት ሲጠይቅ ምንም እንኳን የግድቡ ዲዛይን ሀሳቡ ከሳቸው በፊት የነበረ ቢሆንም እና ከሱ በፊት የነበረን ሀሳብ ተቀብሎ ግድቡን ካስጀመረ በኋላ አንድ ዓመት እንኳ ሳይሞላው ቸኩሎ ቢሞትም፣ መለስን እኮ ነው፣ ቸኩሎ ቢሞትም ብሎም ግድብ መጀመር እንደመጨረስ ከባድ ባይሆንም ለቀድሞ ጠቅላይ ሚኒስትርም ምስጋና ቢሰጣቸው ቅር አይለኝም በማለት ተናገረ። ይህም ሁሉ ድሪቶ መደርደር ለምን እንዳስፈለገ ግልጽ አይደለም። አንደኛ የሀሳቡ የመለስ አለመሆኑን ለመናገር ሞከረ። ሀሳቡ ከሱ በፊት የነበረ ቢሆንም ከዛ ባለፈ ደግሞ ግድቡን ካስጀመረ በኋላ አንድ ዓመት እንኳን ሳይቆይ ቸኩሎ ቢሞትም እና እሳቸው በሕይወት በነበሩ ሰዓት ላይ እንደው ከቁፋሮ ከምን ከቅየሳ ያለፈ ስራ ባይሰራም አለ። ከዛ ደግሞ መጀመር የመጨረስን ያህል ከባድ ባይሆንም ያው ምስጋና ቢሰጣቸው አይከፋም በማለት እየተሽኮረመመ ሲያወራ ነበር። ያም ሆኖ ግን የኢትዮጵያ ሕዝብ credit መስጠት ላለበት credit ይሰጣል። አብይ አህመድ የኢንጂነር ስመኘውን ስም ሳያነሳ ትናንትና ለሁለተኛ ጊዜ ሊገለው ሞክሯል ኢንጂነሩ። የኢትዮጵያ ሕዝብ ግን በልቡ የመዘግባቸው ሰዎች አሉ። ያ ግድብ ይሰካ ዘንዳ መለስ ዜናዊ ያደረገውን ነገር አይረሳም። ኢንጂነር ስመኘው ለአንገቱ ሜዳሊያ ሲገባው ቅንጡን በጥይት ተመቶ በአሁኑ ጠቅላይ ሚኒስተር እንደተገደለ አይረሳም። ተርባይኑ ምን ያህል ሜጋዋት እንደቀነሰ አይዘነጋም። ስንት ተርባይን እንደተቀነሰ ከ13 ወደ 10፣ 1350 ሜጋዋት ማለት እኮ እነ ግልገል ጊቤን ብትደምራቸው ግልገል ጊቤ 3 የሚያመነጨው ይሄን ያህል ነው። 1400 ምናምን ሜጋዋት ነው የሚያመነጨው። የዚያን ያህል ነው የቀነሰው አብይ አህመድ። ስለዚህ ይህንን የኢትዮጵያ ሕዝብ ሊረሳ አይችልም። ከዛ ባለፈ ግን ግድቡ politicize በመሆኑ የተነሳ አሁን ላይ የካድሬዎች መፈንጫ ሆኗል። ጠቅላይ ሚኒስትሩ ትናንትና እንግዲህ በ interview ምን አለ? እኔ እኔ ነው፣ እኔ ነው፣ ጠቅላላ እኔ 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 እያለ ሲዘበዝብ ነበረ። እኔ እንግዲህ የመጀመሪያው የህዳሴ ግድብ ጉብኝቴ ያኔ ስመለከተው አሳዛኝ ነበረ እና በጣም የሚያበሳጭ ነበር። ተቆፋፍሮ ተፈራርሶ ምንም የተሰራ ነገር አልነበረም በማለት ያን ጊዜ 65% 70% ሲሉ የነበረውን፣ በብልጽግና ፓርቲ ላይ ሲዘገብ የነበረውን ራሱ ክዶ ምንም አለመኖሩን ሊነግረን ሲሞክር ነበረ። እኔ እንግዲህ ባለፉት 7 ዓመታት ህዳሴ ላይ ያጠፋሁት ጊዜ እና ከዛ በፊት የነበሩ መሪዎች ያጠፉት ጊዜ የሚነጻጸር አልነበረም በማለት ሲናገር ነበር። እኔ ነው እንግዲህ ያው ንግግሩ ሁሉ መጀመሪያ አባይን ጨርሶ ማጠናቀቅ የመጨረሻ ምኞቴ ነው። በተለይ እኔ ጫና አበዛውበት ብለህ ስታስብ ከውስጥ የማላውቀው አዲስ energy ምን ይፈጠራል፣ ሲነካኩኝ ይበሰጨኛል፣ ይብስብኛል በማለት ሲናገር ነበር። እስቲ ቀንጨብ አድርገን የአንድ ደቂቃ ከምናምን ቪዲዮ አይተን እንመለስ።
የመጀመሪያ ጉብኝቴ ስመጣ ልክ አሁን ኮሪደር እንደምንሰራው የፈራረሰ መንደር የሚመስል ነገር ነው የነበረው። በጣም ብዙ ነገር የተበለሻሸ ነው። Orderly ነገር አታይም እና በጣም አዝኜ በጣም ተቆጥቼ የተነገረንና ምድር ላይ ያለው ነገር በፍጹም አይጣጣምም ብዬ በከፍተኛ ሀዘን ስሜትና በቁጣ ነበር የተመለስኩት። መላው ኢትዮጵያ ሕዝብ ቢሰማው መጥፎ አይደለም ብዬ የማስበው፣ እኔም እስከ ቅርብ ጊዜ ድረስ የነበረኝ እውቀትና ግንዛቤ አባይ ውሃውን ደግሞም አፈሩን አልፎ አልፎ አሳውን ግንዱን ተሸክሞ እንደሚሄድ ነበር።
እና ግንዱን
አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው። አሁን ለምሳሌ እኔ ባለፉት 7 ዓመታት ህዳሴ ላይ ያጠፋሁትን ጊዜ፣ የተመላለስኩባቸውን ጊዜዎችና ከዛ በፊት 7 ዓመታት የነበረውን ብታወዳድር አይገናኝም። በቃ ውጤቱ እሱ ነው። አባይን ጨርሶ የታሪክ እጥፋት ኢትዮጵያ ውስጥ ማረጋገጥ ግን የመጨረሻው ጸሎቴ፣ የመጨረሻው ምኞቴ የነበረው። በተለይ እኔ በባህሪዬ ጫና ፈጥርበታለሁ፣ ጫናዋለሁ ስትል ከውስጤ የማላቀው energy ይፈጠራል። በቀላሉ ሸብረክ አልልም። እኔ የምመካው በራሴ አይደለም፣ የምመካው በፈጣሪ ነው። ግን የሚመኩ ሰዎች ሲበዙ የበለጠ መጨከን መትጋት እንጂ ወደ ኋላ ሸብረክ ማለት ባህሪና ልምምድ የለኝም። ባህሪ እንደዛ አይደለም። ብዙዎች የማያውቁትም ይሄንን ነው። ነካክተው ይመስላል፣ ሲነካኩ ይብስብኛል። ከዛሬ ጀምሮ ይሄ ግድብ በተሟላ ደረጃ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው። የችግሮች ሁሉ እናትና ባለቤት አባይ ነው የነበረው። ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት
ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ አለበት። በእርግጥ ያው እንደምታውቀው ጠቅላይ ሚኒስትር መለስ ይሄንን ስራ ጀምረው በአመቱ ነው ያረፉትና እሳቸው በህይወት እያሉ ገና ምንም ካምፕ ስራ ከዝግጅት ያለፈ ነገር አልነበረም። የአጀማመሩና በኋላ የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር የሚችል ጉዳይ አይደለም። በዚያ ዘመን ውሃ መያዝ ስላልነበረ አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። አጨቃጫቂ ዋና ጉዳይ ግድቡ መጨረስ ነው። ገንዘብ አመንጭቶ ማሽኖቹን ማምጣት ነው። ግጭትና ውጊያ የበዛብን ከዛ በኋላ ነው። በጣም በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው ያስቸገሩን ከዛ በኋላ ነው። በፈተና ደረጃ ይወዳደራል ብዬ ሳይሆን credit ኡ ግን በተገቢ መቀመጥ አለበት።
ያው እንደሰማችሁት ነው እንግዲህ ሲነካኩኝ ይብስብኛል ብሏል። በግድቡ አስታኮ አሁን ላይ እየነካኩ ያሉትን ፖለቲከኞችም ጭምር ለማስጠንቀቅ ጥረት አድርጓል። ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና አበቃለት ብሏል። አበቃለት በቃ ከዚህ በኋላ ኢትዮጵያ የጂኦፖለቲክስ ኩስመና ዘመን አበቃለት ብሏል። የቀይ ባህር ችግር ትናንት የተፈጠረ ነው፣ ነገ ይታረማል በማለት ተናግሯል። ኤርትራ ሆይ መጣሁልሽ፣ ኢሳያስ አፈወርቂ ሆይ መጣሁልህ በማለት ዝቷል። ብርሃኑ ነጋን ሸንቁጦታል ሸንቁጦታል። እስካሁን ድረስ አባይን መሰረት በማድረግ ብዙ ሲልኩብን ነበረ ታሪካዊ ጠላቶቻችን በማለት ብርሃኑ ነጋ ነው። በነገራችን ላይ በኢትዮጵያ ታሪክ ውስጥ የአባይን ግድብ ለማሰናከል በወቅቱ 500 ሺህ ዶላር ተቀብሎ የነበረ ፕሮፌሰር ብርሃኑ ነጋ ነው። ትናንትና የትምህርት ሚኒስትሩን ጠቅላይ ሚኒስትሩ አንገት አስተፍቶታል፣ አንገት አስተፍቶታል። ከዚህ በኋላ መላላክ አይቻልም በማለት ሲናገር ፕሮፌሰር ብርሃኑ ነጋ አንገት አገጩን ይዞ ጎንበስ እንደሚል ጥርጥር የለውም። 2003 ዓመተ ምህረት እንግዲህ ጠቅላዩ የቆየውን ዲዛይን አንስተው በማስጀመራቸው መለስም ማለት ነው። ቅድም እንደተናገርኩት በብዙ ቅድመ ሁኔታ የተሞላ ምስጋና አቅርቧል። ሌላ ኢንጂነር ስመኘውን ዘሎታል። አጀማመሩና አጨራረሱ አይወዳደርም ብሏል። ብዙ ጊዜ ግጭት የሚያመጣው፣ በጣም ሴራ ይዞ የሚመጣው አጨራረሱ መጨረሱ እንጂ መጀመሩ አይደለም በማለት ተናግሯል። ግን ግብፅ ብዙ conspiracy ስጠነስስ የነበረው ኢትዮጵያ ያንን ግድብ መጀመር የለባትም በማለት ነበር። ግድቡ ከተጀመረ በኋላ ሊቆም እንደማይችል ይታወቃል። ከባዱ ነገር ግድቡን ማስጀመር እንጂ መጨረስ አልነበረም። ብዙ challenge ከታለፈ በኋላ ነበረ አብይ አህመድ የመጣው ማለት ይቻላል። የመጀመሪያ challenge በአቶ መለስ ጊዜ ነበር። ከዛ በኃይለ ማርያም ጊዜ ግድቡ እንዳይጀመር ኢትዮጵያ even እኮ economical አቅም ከፈጠረች አባይን ትገድባለች እየተባለ ብዙ ስራ ሲሰራ ነበር። ስለዚህ በዚህ መልኩ የተናገረው ውሃ የሚያነሳ አይደለም። ስያሜን በተመለከተ ግድቡ ጋር ያለውንም ሐይቅ ንጋት ሐይቅ በማለት ስያሜ አውጥቶለታል። እኛ ጠቅላይ ሚኒስትሩ ያወጣውን ስያሜ አንቀበልም። ሐይቁን ስመኘው ሐይቅ ልንለው እንችላለን። በኢንጂነር ስመኘው በቀለ ስም የኢትዮጵያ ሕዝብ ሊሰይመው ይችላል። ባለፈው አንድ ሐውልት አዲስ አበባ ላይ ሰርተው እየመጡ ነው የሚል ስያሜ እንደሰጠው ሁሉ ለሐይቁም የራሱን ስያሜ ይሰጣል። በተረፈ ጠቅላይ ሚኒስትሩ እኔ እኔ በሚል ቃል የተሞላ ቃለ መጠይቅ አድርጓል። የበፊት መሪዎችን credit ለመንፈግ ጥረት አድርጓል። ግድቡ እንዳልተጀመረ ሁሉ ሊነግረን ሞክሯል። እሱ ያደረገውን ለማስረስ ጥረት አድርጓል። የኢትዮጵያ ሕዝብ ግን እሱን በመጥላቱ የተነሳ ለግድቡ የነበረው ክብር ራሱ ቀንሶበታል። መሪውን በመጥላቱ የተነሳ፣ ሰውየው ሊሰራው ያሰበውን ፕሮፓጋንዳ በመረዳቱ የተነሳ ሙሉ ለሙሉ መስጠት ያለበትን credit ሁሉ ነፍጎታል። በተረፈ ግን ግድቡ ትናንት ሲጀመር የታሰበለት ዓላማ በአብይ አህመድ ዘመን እንዲከሽፍ ሆኗል። ይህ መታወቅ አለበት። ከምንም በላይ ግንባታው እኮ አይደለም፣ ሲሚንቶ አይደለም ዋናው ነገር። ዋናው በሰዎች ጭንቅላት ውስጥ፣ በዜጎች ልብ ውስጥ ሊፈጥረው የነበረ ስሜት ነው። ያንን ስሜት አጥፍተው አሁን የብሽሽቅ ቦታ አድርገውታል። የብልጽግና አክቲቪስቶች ግድቡ ዳር ሄደው ህዝብ ጋር የሚበሻሸቁበት ፕሮጀክት አድርገውታል። ይህ ደግሞ ግድቡ የተገነባለትን ዓላማ እሱን ማጣቱን የሚገልጽ ነው። ሌላኛው እንግዲህ አንዳንድ የአማራ ድምፅ ነን የሚሉ ሚዲያዎች አብሮን ለኢትዮጵያ የሚባለው ስብስብ ላይ ዘመቻ ሲከፍቱ እያየሁ ነው። ዘመቻ ሲከፍቱ እያየሁ ነው። እስካሁን የፋኖ ትግል ውስጥ ገብተው ሲበጠብጡ ሲበጠብጡ ሲከፋፍሉ ኑረው መሪ እንዳይወጣ ያደረጉ እንኩቶች፣ ለኢትዮጵያ ትልቅ ተስፋ የነበረውን የፋኖ ኃይል እዛው ተጠርንፎ እንዲቆይ ያደረጉ ጉዶች፣ አሁን ደግሞ እኛ ገብተን ያልፈተፈትንበት፣ እስካሁን ድረስ ፋኖ ትግል ውስጥ ገብተን ካልፈተፈትን በማለት ወንድሞቻችን ላይ፣ ጀግኖቻችን ላይ፣ ኩራቶቻችን ላይ ዘመቻ ሲከፍቱ ነበር። ዘመቻ ሲከፍቱ ነበር። አሁን ላይ እንደገና ደግሞ ሌላ ኃይል መፈጠር ሲጀምር፣ አብይ አህመድ ሊያስወግድ የሚችል ኃይል ሲመጣ እሱ ላይ ዘመቻ መክፈት ጀምረዋል። ዘመቻ መክፈት ጀምረዋል። የኔን አቋም በተመለከተ ነግሬያቸዋለሁ። እነ ጀዋር መሐመድ ላይ ያለኝ አቋም ይታወቃል። ይሁንና ግን ቢያንስ እንኳ አንተ እስከምትፈልገው መንገድ ድረስ ይህን አገዛዝ አጣብቂኝ ውስጥ እንዲከቱ ልትፈቅድ እኮ ይገባ ነበር፣ ይገባ ነበር። እዛ ጋር ያከሸፍከው አልበቃ ብሎ በየቦታው የሚፈጠሩ አደረጃጀቶችን እየዞርክ እነሱ ላይ መዝመት በሽታ ነው፣ በሽታ ነው። እነ ጀዋርን ከመተቸት በፊት ዘመነ ካሴን ለመቀበል ተዘጋጅተሃል ወይ? ተዘጋጅተሃል ወይ? ሌሎቹን የፋኖ መሪዎች፣ ሌሎቹን አርበኞች ለመቀበል ተዘጋጅተሃል ወይ? ከዛ ውጭ ግን በኢትዮጵያዊነቱ የትኛውም ኢትዮጵያዊ እየተሰባሰበ መነጋገር ይችላል። ማን ወሳኝ ያደረገህ አንተን? ማን ወሳኝ? አንተ ቡራኬ ያልሰጠኸው ኃይል በቃ ገብቶ መታገል አይችልም ማለት ነው። መታገል አይችልም ወይ? እና እየሰራችሁ ያላችሁት ስራ እኔ በስም መጥራት አልፈልግም፣ ሚዲያውንም ሰዎቹንም ማለት ነው። ግን ብልጽግናን የሚጠቅም ነው፣ አብይ አህመድን የሚጠቅም ነው። ይህንን መረዳት ያስፈልጋል። በተረፈ ያ ስብስብ ብዙ intention እንዳለው ግልጽ ነው። ብዙ ዓላማ አለው። ለምሳሌ አሁን ያለው አገዛዝ የኦሮሞ አይደለም የሚል አቋም አለው። ይሄንን ማንም የትኛውም ኃይል ሊገዛው አይችልም። አብሮ ህዝብ አብሮት እሱ ጋር ሊታገል የሚችለው አብይ አህመድ የሰራውን ጥፋት፣ በአማራ ህዝብ ላይ የፈጸመውን ውድመት አንድ ባንድ ተቀብለው በኦሮሞ ስም ለተፈጸመው፣ ኦህዴድ ለፈጸመው ጥፋት ይቅርታ ጠይቀው መምጣት ሲችሉ ነው። የወደፊት እቅዳቸውን መዳረሻቸውን በግልጽ ማስረዳት ሲችሉ ነው።
ነገ ምን አይነት አቋም ይዘው እንደሚመጡ አይታወቁም። ዛሬ አብይን ለማስወገድ እንትን ካሉ በኋላ ነገ እኮ ታላቋን ኦሮሚያ የሚያሳድቀውም ያ ስብስብ ሊሆን ይችላል። በተረፈ ግን አሁን ያለው አገዛዝ የኦሮሞ አይደለም የሚለው ኢትዮጵያውያንን የሚያስማማ አይደለም። አዲስ አበባን ፊንፊኔ እያደረጋት ቢሆንም፣ አዲስ አበባ ላይ የኦሮሞ elite የሚያስበው እየተተገበረለት ቢሆንም፣ የለም ይህ አገዛዝ የኦሮሞ አይደለም፣ ኢትዮጵያን ኦሮሚያ ለማስመሰል ስም ይቀየር የሚል አጀንዳ ሁሉ ለምክክር ኮሚሽን እንዲቀርብ ያደረገ አገዛዝ ቢሆንም፣ ለአንድ ትንሽ ክልል የምትገብር ሀገር ለመፍጠር ጥረት እየተደረገ ቢሆንም፣ አገዛዝ የኦሮሞ አይደለም የሚለው አስተሳሰብ የምንገዛው አይደለም። የጸጥታ መዋቅሩና አመራሩ በአንድ ቋንቋ ተናጋሪ ቢሞላም፣ የለም ይህ አገዛዝ የኦሮሞ አይደለም ብትል አንሰማህም፣ አንሰማህም። ይህ አገዛዝ የኦሮሞ እንዲባል ምን መስራት ነበረበት? ንገረን። ምን ስለሰራ ወይ ደግሞ ምን ስላልሰራ ነው የኦሮሞ አይደለም ብለህ ልትል የቻልከው? የሚያወድመውና የሚጠቅመው ክልል ፈጥሯል። አንተ እንደምታስበው፣ አንተ ስትናገር እንደነበረው አማራን target አድርጎ እያወደመልህ ነው። አንዳንድ ቦታዎች ላይ ደግሞ ትራክተርም ምንም ምንም አስገብቶ በሚችለው አቅም ለማልማት ጥረት እያደረገ ነው። ሌላ የኦሮሙማን ideology ሙሉ ለሙሉ መተግበር የቻለ አገዛዝ ነው። አንተ እንኳን ወደ ስልጣን ብትመጣ ተግባራዊ ልታደርግ የማትችለውን አዲስ አበባ ላይ ይሰራል ተብሎ እንኳን ይሰራል ቀርቶ ይታሰባል ተብሎ የማይታሰበውን ሁሉ መተግበር የቻለ ነው። የኢኮኖሚ ሽግግር ማድረግ ችሏል። የህዝብ የነበረውን በአማራው ተይዞ የነበረውን ቦታ ወንበር በሙሉ ነጥቆ ወስዷል። በህዝብ ኪስ ውስጥ የነበረውን ሁሉ ቀምቶ የተወሰኑ የአንድ ቋንቋ ተናጋሪው አመራሮች፣ ባለሀብቶች ኪስ ውስጥ ማስገባት ችሏል። እና የኦሮሞ እንዲባል ምን ማድረግ ነበረበት? እነ ጀዋር ሊነግሩን ይገባል። እነ ጀዋር ሊነግሩን ይገባል። የኦሮሞ እንዲባል ምን መስራት ነበረበት? ወይ ደግሞ የኦሮሞ አይደለም ያስባለው ምን ባለመስራቱ ነው? ወይ የሰራውን ሊነግሩን ይገባል፣ ወይ ያልሰራውን ሊነግሩን ይገባል። እና ከዛ ንግግራቸው ጀርባ ያለው እውነት ምንድን ነው? የኦሮሞ እስካሁን ወደ ስልጣን አልመጣም። ኦሮሞ ወደፊት ነው የሚመጣው፣ እኛ ጋር ነው የሚመጣው የሚል አስተሳሰብ እንዳላቸው ግልጽ ነው። እኛ ግን ስልጣኑን ይዛችሁ ነበረ፣ ስልጣኑን ይዛችሁ ነበር። የአንድ ስርዓት የአንድ ህዝብ ተብሎ እንዲፈረጅ ግዴታ ሁሉም 60ውም 50 ሚሊዮኑም ህዝብ ስልጣን ሊይዝ ሁሉም ሊጠቀም አይችልም። ትናንት እናንተ በፈረጃችሁት ፍረጃ መሰረት ህወሓትን የትግራይ እንዳላችሁ ሁሉ፣ አፄዎችን የአማራን እንዳላችሁ ሁሉ አሁን ያለው ስርዓት የእናንተ ነው ማለት እንወዳለን። በተረፈ የመጣ የሄደውን ከመኮነን ባለፈ የራስህን አግንን፣ የራስህን ከፍ ከፍ አድርግ ለማለት እንወዳለን ለአማራዎች። ሌላው ሲመጣ ሌላውን አደረጃጀት ቶ አብይን አጣብቂኝ ውስጥ ይክተት። አንተ አጀንዳውን አትግዛው፣ ግን መታገል ደግሞ አትከልክለው። የራስህን የኔ የምትላቸውን ከፍ ከፍ አድርግ፣ እነሱን ደግፍ፣ አግዝ። ከዛ ውጭ ግን እነሱን አናታቸውን እያልክ እያንቋሸሽክ ግማሹን ego የወጠረው ነው፣ ግማሹን እንደዚህ ነው፣ ግማሹን አንደበቱ፣ ግማሹ ጭንቅላቱ፣ ግማሹ የትናንት ህይወቱ እያልክ እየተነተንክ፣ እንግዲህ ፖለቲካ ማለት እኮ የሰዎች ፓርቲ ነው፣ የመላእክቶች አይደለም። እና በተለያየ መስፈርት እያንቋሸሽክ እንደገና በሌላም አደረጃጀት የሚመጣውን ብትኮንን አገርን ከመጉዳትና አገዛዙን ከመጥቀም ውጭ የምትፈይደው ፋይዳ አይኖርም ማለት እወዳለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። Subscribe አድርጉ። ከመውጣታችሁ በፊት እያየኋችሁ ነው። ሁላችሁም subscribe አድርጋችሁ ውጡ ማለት እወዳለሁ። አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member በመሆን sticker ኦችንም በማበርከት አበረታቱ እላለሁ። ክበሩልኝ። አመሰግናለሁ።